እሺ ቆይ ተይኛ እንዴ።
ድንጋይ።
ያው።
እሺ እማ ስሚኝማ፣ ስላንቺ በኩራት የትም አወራለሁ። እናቴ ለእኔ ሁሉ ነገሬ ናት ብዬ ለመናገር መቼ አፍሬ ያውቃለሁ። አንቺ ማለት ለእኔ ከሰማይ የወረድሽ የህይወቴ መና፣ ንፋስ፣ ጎርፍ፣ ማዕበል፣ ብዙ ውጣ ውረድ፣ የህይወት ፈተና ሁሉን ችለሽ ያለፍሽ አንቺ የኔ ጀግና፣ የአምላክ ስጦታዬ እማ የእግዜር መና፣ ፍቅሬን ልግለጽልሽ አንዴ ስሚኝማ። ግን ደግሞ እወድሻለሁ ብልሽ መቼ ይበቃሻል? ለእኔ የሆንሽውን እንዴት ይመልሳል? ውለታ በቃላት መች ተከፍሎ ያውቃል? አንቺ ማለት እኮ የህይወቴ ሻማ፣ አንቺ እየቀለጥሽ ህይወቴን ያበራሽ እንዳላይ ጨለማ። ታዲያ ስለ አንቺ ለማውራት እኔ እንዴት አፍራለሁ? እናቴ የእኔ እናት፣ ስለ ጥንካሬሽ ስለ እናትነትሽ ብችል አይደለም ለአንድ ሰው ላለማወራለሁ። 9 ወር በሆድሽ ደከመኝ ሳትይ እኔን ተሸክመሽ ብዙ ስቃይ አይተሽ ወልደሽ አሳድገሽ እኔ እንድስቅ አንቺ አልቅሰሻል። እኔ እንድደሰት አንቺ ተከፍተሻል። ራስሽን አድክመሽ አጠንክረሽኛል። ብዙ ተቸግረሽ አሳድገሽኛል። እንዳንቺ አይነት እናት እስኪ ከየት ይገኛል? ታዲያ ስለ አንቺ ለማውራት ምንሽ ያሳፍራል? እናቴ እናቴ ጀግና ነሽ፣ ሁሉም የሚማርብሽ የሴት ምሳሌ ነሽ። እሙዬ የኔ ሴት ሁሌም ወድሻለሁ። ስለ እናትነትሽ በሄድኩበት ሁሉ ሳወራ እኖራለሁ። እማ ወድሻለሁ። ይህን ይመስላል።
በእርግጥ አታምኚም አንቺን ማሰቤን ርቀሽ ስለሄድሽ ረስተሽኝ እኔን አልጠላሽም ስላልወደድሽኝ ካሳብ እንድድን ብቻ ጠይቂኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታይ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ እነዚህን በጣም ውብ የሆኑ ጥንዶች
እሺ ቆይ ተይኛ እንዴ።
ሀይሚ እንግዲህ ለብሩኬ እናት ግጥም ገጥማለች።
ድንጋይ።
በጣም ነው ደስ የሚለው እውነት ለመናገር በጣም ነው
እማ ስሚኝማ፣ ስለ አንቺ በኩራት የትም አወራለሁ። እናቴ ለእኔ ሁሉ ነገሬ ናት ብዬ ለመናገር መቼ አፍሬ ያውቃለሁ። አንቺ ማለት ለእኔ ከሰማይ የወረድሽ የህይወቴ መና፣ ንፋስ፣ ጎርፍ፣ ማዕበል፣ ብዙ ውጣ ውረድ፣ የህይወት ፈተና ሁሉን ችለሽ ያለፍሽ አንቺ የኔ ጀግና፣ የአምላክ ስጦታዬ እማ የእግዜር መና፣ ፍቅሬን ልግለጽልሽ አንዴ ስሚኝማ። ግን ደግሞ እወድሻለሁ ብልሽ መቼ ይበቃሻል? ለእኔ የሆንሽውን እንዴት ይመልሳል? ውለታ በቃላት መች ተከፍሎ ያውቃል? አንቺ ማለት እኮ የህይወቴ ሻማ፣ አንቺ እየቀለጥሽ ህይወቴን ያበራሽ እንዳላይ ጨለማ። ታዲያ ስለ አንቺ ለማውራት እኔ እንዴት አፍራለሁ? እናቴ የእኔ እናት፣ ስለ ጥንካሬሽ ስለ እናትነትሽ ብችል አይደለም ለአንድ ሰው ላለማወራለሁ። 9 ወር በሆድሽ ደከመኝ ሳትይ እኔን ተሸክመሽ ብዙ ስቃይ አይተሽ ወልደሽ አሳድገሽ እኔ እንድስቅ አንቺ አልቅሰሻል። እኔ እንድደሰት አንቺ ተከፍተሻል። ራስሽን አድክመሽ አጠንክረሽኛል። ብዙ ተቸግረሽ አሳድገሽኛል። እንዳንቺ አይነት እናት እስኪ ከየት ይገኛል? ታዲያ ስለ አንቺ ለማውራት ምንሽ ያሳፍራል? እናቴ እናቴ ጀግና ነሽ፣ ሁሉም የሚማርብሽ የሴት ምሳሌ ነሽ። እሙዬ የኔ ሴት ሁሌም ወድሻለሁ። ስለ እናትነትሽ በሄድኩበት ሁሉ ሳወራ እኖራለሁ። እማ ወድሻለሁ።
የምሞት ሁላ
ሙሉ በሽታ መጥፎ ነው። እውነት የበሽታ ጥሩ
ግን ታይፎይድ ደግሞ በጣም ነው የሚያስጠላውና በቃ በኢየሱስ በቃ ምን ልበል፣
አይዞሽ ድነሻል። አሁን እንደውም አሪፍ እኮ ነሽ።
ኧረ አሁን ደህና ነኝ።
መነሳት አቅቷት ሰርግ ቤት አልሄደች። በጣም የሰርጉ ቀንማ የባሰ አመማት።
አዎ።
በጣም አመማት። ከዛ ደግሞ ምግብ ደግሞ ልንወስድላት ስንል ምንድን ነው ያሉት? ታይፎይድ ስጋ፣ እንቁላል፣ ወተት ምናምን አይበላም።
አዎ።
እሺ ብዬ ሄጄ በሞተር አትክልት ይዤላት መጣሁ። አትክልት ተመጋቢ አረኳት።
አሁን አትክልት ሰላጣ ምናምን በቃ
በቃ ተመጋቢ ሸንቀጥ ልትል ነው ከዚህ በላይ።
ሸንቀጥ ድሮስ ሸንቃጣ
ሸንቃጣ ነሽ እኮ ግን ከዚህ በላይ ነው ያልኩት።
እና ደህና ነህ አንተ? ተሽሎሃል ግን?
አዎ ትንሽ አሁን ድምጼ እየተደፈነ ነው። እንደውም ትላንት ምናምን እንደዚህ አልነበረም ድምጼ፣ የሌላ ሰው አይደል?
ኧረ የሆነ ሰዓት እዚህ ይልሃል ሳወራክ እግዚአብሔርን ፍጹም ይመስሎኝ
ከዛ ፍጹም ይመስሏል በጉንፋን።
አዎ ከዛ ማነህ ምናምን ነገር ስለ ብሩክ ነኝ እባክሽ ጉንፋን ይዞኝ ነው አለ። ብቻ ግን ይሁን ስንታመም አንድ ላይ ስንድን
እኔ ምን እንደሆነ አልገባኝም።
እሷ እንዳመማት እኔ በነገው ነው ያመመኝ። ኧረ በአንድ ያመመኝ እዛ በቃ እንደውም ትንሽ ያበሰለልኝ ሙሽዬ እንትን ምንድነው ኑግ ምናምን ነው። ወይኔ እናት ቤት እኮ እንክብካቤ ይለያል።
እኔ ራሱ ባህላዊ ነገር ሲሉኝ ነበር ከትናንት ወዲያ ማታ እግዚአብሔር ሌሊቱን ሙሉ ሳሰቃያቸው አድሬ ሳይተኙ።
በጣም አይሚማ በጣም ነበር ያመማት። ሁላ live ላይ 150,000 ሊከበርልሽ ሁላ አልቻለችም። እና
የዛን ቀን እኮ ነው ሳይተኙ ያደሩት
የነገርኳት። እኔም አሞኝ ግን እኔ ይሻላለሁ ቢያንስ እችለዋለሁ ራስ ምታቱን ምናምን ችዬው እንትን ብለናል።
አዎ እኔ የዛን ቀን ደግሞ ቤት ላይ ሳይተኙ ነው ያደሩት በእኔ ምክንያት።
አይዞሽ አይዞሽ።
ሳሰቃያቸው ከዛ የሆነ ሰዓት ላይ እንቅልፍ ወሰደኝ፣ በቃ ገብተው ተኙ። እና ብቻ አዎ እውነት
እንደ ጠብቀ ከእንደዚህ አይነት በሽታ እኮ አንቺ የምትበይውን ነገር ቀንሳል።
መድኃኒት እየወሰድኩ ደህና ነኝ።
እሺ የእኔ እናት እንኳን ደህና ነሽ።
አመሰግናለሁ። ዛሬ አንድ ነገር ልነግርህ ነው የጠራሁት።
እሺ እኔ ሁሌ እኮ ዝግጁ ነኝ ከአንቺ ነገራቶችን ለመስማት። አይሚ
እሺ ዛሬ ትንሽ ደብሮኛል ይሄን ስነግርህ፣ ግን ደግሞ ግዴታ ስለሆነብኝ ነው። ማለት ከአዲስ አበባ ስመጣም ትንሽ ክብደቴ ቀንሶ ነበረ ምናምን ከስቼባቸው ነበርና ምንድነው አንቺ እዛ አይደለም አይደለም።
ነገረኛ ስለሆንሽ እኮ ነው።
እና ምን ሆነሽ ነው እዛ ምግብ አባይም እንደ እያሉ እየተቆጡኝ ነበረ እና አሁን ደግሞ ጭራሽ ሲያመኝ፣ አዎ ሲያመኝ።
እሺ ቆይ አንዴ ምግብ አትበይም?
እበላለሁ አዎ ለዛውም እየተቆጣኝ እንደ ህፃን ልጅ
በደንብ የምትበይው? መደባደብ ነው የቀረኝ ከእሷ ጋር።
እየተቆጣኝ ለዛው የምታስበላኝ
ትበላለች። ነፃ ነኝ እኔ።
ግን አሁን ሰሞኑን ደግሞ ሲያመኝ እዚህ ምግብም ብይ ሲሉኝ ምናምን እያስቸገርኳቸው ነበር ቤት ላይ ማለት ነው። እና አትሄጂም ብለውኛል አዲስ አበባ። ያው ነገ ነበራ እንደምንሄድ የተነጋገርነው እና አትሄጂም።
ምንድን ነው የማትሄጂው?
እና ትምህርቴስ ምናምን ነገር ስላቸው ትምህርትሽ ከአንቺ ይበልጣል ወይ ጥንቅር ብሎ ይቅር አለኝ ጋሽዬ። ራሱ በጣም ነው የተቆጣኝ።
ወይኔ ብሩኬ እየቀለድሽ አይደለም?
እግዚአብሔርን እየቀለድኩ አይደለም፣ የምሬን ነው። እና እኔ ብሩኬን ትቼ ምናምን ነገር ስለው ስለምን ብሩክ ነው የምታወሪው? እኔ አወራዋለሁ እሱን እነግረዋለሁ አለኝ።
ኦ ጌታዬ ምንድን ነው ምን ነው የሚነግረኝ? ሀይሚ
ማለት እኔ ፈርቼ ለመናገር ፈርቼ ነው የመሰለው፣ ግን እኔ ዛሬ መጥቼ ነገርኩ። ምክንያቱም መናገር ስላለብኝ እና እምቢ ልለው
ሀይሚ ስሚኝ፣ እኔ እየቀለድሽ ከሆነ ተናገሪ። አታበጣብጪን፣ እሺ? አታበጣብጪን። በቃ ፍጹም የሚወው ተወዘጋግቧል። ግልጹ ንገሪን። በቃ ምንድን ነው እየተፈጠረ ያለው?
ምንድን ነው የሚፈጠረው?
የምታወሪውን ነገር ግን በስርዓት አንቺ ራስሽ ሀይሚ ነሽ ታውቂያለሽ።
እኔ ሲጀመር እኮ አንተ ባለበት መኖር አልፈልግም እኮ።
እሺ ቆይ ተይኛ እንዴ
ድንጋይ እሺ እማ ስሚኝማ፣ ስላንቺ በኩራት የትም አወራለሁ።
ይኸው
እናቴ ለእኔ ሁሉ ነገሬ ናት ብዬ ለመናገር መቼ አፍሬ ያውቃለሁ። አንቺ ማለት ለእኔ ከሰማይ የወረድሽ የህይወቴ መና፣ ንፋስ፣ ጎርፍ፣ ማዕበል፣ ብዙ ውጣ ውረድ፣ የህይወት ፈተና ሁሉን ችለሽ ያለፍሽ አንቺ የኔ ጀግና፣ የአምላክ ስጦታዬ እማ የእግዜር መና፣ ፍቅሬን ልግለጽልሽ አንዴ ስሚኝማ። ግን ደግሞ እወድሻለሁ ብልሽ መቼ ይበቃሻል? ለእኔ የሆንሽውን እንዴት ይመልሳል? ውለታ በቃላት መች ተከፍሎ ያውቃል? አንቺ ማለት እኮ የህይወቴ ሻማ፣ አንቺ እየቀለጥሽ ህይወቴን ያበራሽ እንዳላይ ጨለማ። ታዲያ ስለ አንቺ ለማውራት እኔ እንዴት አፍራለሁ? እናቴ የእኔ እናት፣ ስለ ጥንካሬሽ ስለ እናትነትሽ ብችል አይደለም ለአንድ ሰው ላለማወራለሁ። 9 ወር በሆድሽ ደከመኝ ሳትይ እኔን ተሸክመሽ ብዙ ስቃይ አይተሽ ወልደሽ አሳድገሽ እኔ እንድስቅ አንቺ አልቅሰሻል። እኔ እንድደሰት አንቺ ተከፍተሻል። ራስሽን አድክመሽ አጠንክረሽኛል። ብዙ ተቸግረሽ አሳድገሽኛል። እንዳንቺ አይነት እናት እስኪ ከየት ይገኛል? ታዲያ ስላንቺ ለማውራት ምንሽ ያሳፍራል? እናቴ እናቴ ጀግና ነሽ፣ ሁሉም የሚማርብሽ የሴት ምሳሌ ነሽ። እሙዬ የኔ ሴት ሁሌም ወድሻለሁ። ስለ እናትነትሽ በሄድኩበት ሁሉ ሳወራ እኖራለሁ።
እሺ የቤት ቻናል ተከታታይ ቤተሰቦች፣ የእውነት ለመናገር በጣም ደስ የሚል ግጥም ነው። እንግዲህ እውነት ለመናገር እኔ ብቻ አላቅም። እንግዲህ ስለ እናት የተገጠመ ግጥም ሀይሚዬ በጣም ትችያለሽ፣ እንዲሁም ገልጸሻል ማለት ነው የኔ ቆንጆ እና በጣም።